በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስም በአካል በግብር ሶስት ሲሆኑ በባህሪ በህልውና ግን አንድ አምላክ በማለት በአብ በወልድ በመንፈስ ቅዱስ ስም አምነን መስከረም በባተ በ12ኛው ቀን የሚነበብ ክቡር የሚሆን የቅዱስ ሚካኤልን ድርሳን እንናገራለን። ጸሎቱና በረከቱ አማላጅነቱም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። እግዚአብሔር ከኔ በቀር ሌላ አምላክ አታምልኩ አይኖራችሁም ይላል። ሰማይና ምድር በትእዛዜ ጸንተው ይኖራሉ፣ ፍጥረታትም ሁሉ በእኔ የተፈጠሩ ናቸውና። ከኔ አምልኮት ተላልፋችሁ ተራራውን፣ ኮረብታውን፣ እንጨቱን፣ ባህሩን፣ ወንዙን ብታመልኩ እነርሱ ሊያድኗችሁ አይችሉም። የህሊና ንቃት የአእምሮ እውቀት የላቸውምና። ምናልባት በመዓቴ ብይዛችሁ ከእጅ የምታመልጡበት ቀዳዳ የምትሸሸጉበትም ጓዳ አይኖራችሁም። ልዩ ልዩ አማልክትን የሚያመልክ ንጉሥ የሆነውን አልሰማችሁምን? ከዕለታት በአንድ ቀን የሚያመልካቸው አማልክቱ እነሆ የምትሞትበት ቀን ስለደረሰ እስከ 8 ቀን ድረስ ትሞታለህ። ነገር ግን በውስጡ ትሰወርበት ዘንድ አናጺዎች ጥራና ሳጥንን አሰራ አሉት። በዚያኑ ጊዜ ሰራተኞችን በአስቸኳይ አስጠርቶ በአፋጣኝ ሳጥኑን አሰራ፣ ንጉሥ ነውና። ከዚያም በዚያች ዕለት መልአከ ሞት እንዳያገኘው በሳጥን ውስጥ ገብቶ ከባህር ገባ። መልአከ ሞትም መጥቶ ፈልጎ አጣው። ባጣውም ጊዜ እኔ ሳላገኘሁትም ብሎ ወደ እግዚአብሔር አመለከተ። እግዚአብሔርም ያችን ባህር በመዓቴ እንዳላጠፋሽ እንዳላደርቅሽም ያንን ባለጸጋ ሰው አውጥተሽ ስጪ ብሎ ቢዝትባት አምዘግዝጋ ከዳርቻዋ ጣለችው። እንደ ድንጋይም ወረወረችውና ያ መልአከ ሞት አግኝቶት ለዘላለሙ የመውጣት ተስፋ የሌለባት ወደ ገሃነም እሳት አንቆ ወሰደው። እናንተም ከኔ በቀር ሌላ አምላክ ብታመልኩ የእሱ ዕድል ይገጥማችኋል፣ ደስታችሁም ይፈጸማል፣ ስጋችሁም እንደ ሰም ይቀልጣል። በእውነትም እግዚአብሔር ታላቅና ግሩም ገናና ንጉሥ ስለሆነ ከመጀመሪያ እስከ መጨረሻ ባህሪ መለኮቱን መርምሮ አኗኗሩንም ፈጽሞ ሊደርስበት የሚችል የለም። በማኅፀኗ የተሸከመችው እመቤታችን ቅድስት ድንግል ማርያምስ እንኳ አይቼዋለሁ፣ ግን ባህሪውን መርምሬ ለማግኘት አልቻልኩም አለች። በደመና አምድ የተነጋገረው ሙሴም ማየት አይቼዋለሁ፣ ዳሩ ግን ለመረዳት ተሳነኝ። በውሃ ያጠመቀው መጥምቀ መለኮት ቅዱስ ዮሐንስም አየሁት፣ መርምሮ ለመረዳት ግን የማይቻል ነው። ኢሳይያስም ኪሩቤል የተሸከሙትን የእሳት መንበር አየው። 24ቱ ካህናተ ሰማይም ያለማቋረጥ ያጥኑት ነበር። ተመራምሬ ልደርስበት ግን አልቻልኩም አለም። ቃሉን የሚቀበሉና መልሱንም የሚያቀርቡ እሊህ ሊቃውንት በእውነት የአብ ባለሟሎች ናቸው። ለዘላለሙም መራዊ ሰማያዊ ከሚባል ክርስቶስ ዙፋን ፊት ሳይለዩ በፍጹም ደስታ ከሱ ጋር ይኖራሉ። ከእጃቸው ማዕጠንት አይለይም፣ ከአፋቸውም ምስጋና አያቋርጥም። ሁልጊዜ በየሰዓቱ ዕጣንን ያሳርጋሉ እንጂ እርሱም ፍጹም ዋጋቸውን ይከፍላቸዋል። እናንተም መታሰቢያቸውን ብታደርጉ ማዕጠንታቸውን በሚያሳርጉ ጊዜ ያስቧቸዋል። ከአብ ከወልድ ከመንፈስ ቅዱስ ጋር ደስ ተሰኝቶ የሚያስደስት ማን ነው? የሹመትን ዋጋ አስራት በማድረግ የሚሰጥ ማን ነው? በየነጋውስ ክብርን መንግስትን ለዘላለሙ የሚቸር የሚለግስ ማን ነው? ስለ እናንተ የለመኑትን ይሰጣቸዋል እንጂ አያሳፍራቸውም። የነገሩትን ይፈጽምላቸዋል እንጂ ቸለል አይላቸውም። በስማቸው የተማመናችሁ እናንተ የክርስቲያን ወገኖች ሆይ ወደ እግዚአብሔር መንግስት ትገባላችሁ። በሰማይ መኖሪያ የሚሆናችሁ ዘንድ ቅዱስ ሚካኤልና ቅዱስ ገብርኤል እንዲሁም 24ቱ ካህናተ ሰማይና አርባዕቱ እንስሳ ኪሩቤል አደራ ተቀብለው ያዘጋጁላችሁን ርስት መንግስተ ሰማያት ከቅዱሳኑ ጋር ትወርሳላችሁ። ስለዚህም እግዚአብሔር ቅዱስ ሚካኤልንና ቅዱስ ገብርኤልን 24ቱ ካህናተ ሰማይን ሱራፌልን አርባዕቱ እንስሳ ኪሩቤልንም ፈጽማችሁ አክብሯቸው፣ በእኔ ዘንድ እንደነርሱ የከበረ የለምና። መታሰቢያቸውን አድርጉ፣ በዓላቸውን አክብሩ።
በችግራችሁ ጊዜ ፈጥነው ይደርሱላችሁ ዘንድ በስማቸውም መስዋዕትን ዕጣንን አሳርጉ ሲል ተናገረ። በቅዱስ ሚካኤልና በቅዱስ ገብርኤል እንዲሁም በ24ቱ ካህናተ ሰማይ ሱራፌል በአርባዕቱ እንስሳ ኪሩቤልም ስም በእኔ ዘንድ በቀረባችሁ ጊዜ ዋጋችሁን እንደማታጡ ተስፋ ይኑራችሁ። በሰማይ የሕይወት እንጀራ ትበሉም ዘንድ ከእንጀራችሁ ከፍላችሁ ለተራቡ አብሉ። የሕይወት መጠጥንም ትጠጡ ዘንድ ከምትጠጡት ቀንሳችሁ ለተጠሙ አጠጡ። የማያልቅ የማይቀደድ የክብር ልብስ በሰማይ ትለብሱም ዘንድ ለተራቆተ አልብሱ። የሕይወት መብልን ትጠግቡም ዘንድ በልተው ላልጠገቡ አጥግቧቸው። ቢኖራችሁ ስጧቸው፣ ባይኖራችሁ ግን ስለ እነርሱ ዘኑላቸው፣ ካለበት ያድርሳችሁ በሏቸው። በቅዱስ ሚካኤልና በቅዱስ ገብርኤል እንዲሁም በ24ቱ ካህናተ ሰማይ ሱራፌል በአርባዕቱ እንስሳ ኪሩቤልም ስም እንደሰጣችሁ በእውነት ይቆጥርላችኋልና። እስከ ግማሽ እንጀራ የሚደርስና ቀዝቃዛ ውሃ ስንኳ ለራበውና ለተጠማ ብትሰጡ ዋጋችሁን አታጡም። እነርሱም ስለ እናንተ ቸል አይሉም። ስማችሁን በሰማያት ባለ የሕይወት መጽሐፍ ጽፈው እግዚአብሔር ለወዳጆቹ ባዘጋጀው እጅግ በተጌጠና በተንቆጠቆጠ የወርቅ መዝገብ ጠረጴዛ ላይ ያስቀምጡታል። ስጡ ይሰጣችኋል ተብሎ በወንጌል የተነገረውን አልሰማችሁምን? እንዲሁም በምድር ያላበደረ በሰማይ የሚያበድረው የለም። በምድር ርኅራሄን ያላደረገ በሰማይ የሚራራለት አያገኝም። በዚህ ዓለም ማደሪያ ሰጥቶ እንግዳውን ያልተቀበለ በዚያች በፍርድ ቀን የሚያሳድረው አይኖርም። በምድር ንስሐ ካልገባ በሰማይ ንስሐ የለም ሲል የመጽሐፍ ቃል ነግሯችሁ የለምን? እንግዲህ በስንፍና ነፍሱን ያጠፋ ወዮለት፣ ወዮታም አለበት። በዚህ ዓለም በሕይወተ ሥጋ ሳለ ይቅርታ ካላደረገ፣ በጎ ሥራ ካልሰራ ምን ይጠቅመዋል? ምንስ ይረባዋል? የሚሞትበትን ቀን አያውቅም። ገንዘቡም ከእርሱ ጋር አብሮት አይሄድም። ነፍሱም ድንገት ተመንጥቃ ትለየውና መላእክት በአጸ እሳት እየነደፉ በመፍራትና በመንቀጥቀጥ በሰማያዊው ንጉሥ ቅድመ እግዚአብሔር ደርሳ ራቁቷን ትቆማለች። ይህቺ ምድራዊት ዓለም ሳታዋርደን ሳታስንቀንም በፊት እኛ እናዋርዳት እናሳጣትም። ከእሷ ተፈጥረን ሁላችንም ወደ እርሷ ተመልሰን እንሄዳለንና ኃላፊ ጠፊ ስለሆነች የተናቀች ሰነፍ ናት። እንደ ተውሶ ልብስም ፈጥና ታረጃለች፣ እንደ ጥላም ታልፋለች። በዚህ ዓለም የተደሰታችሁበት ሁሉ ከንቱ ነው፣ ቋሚነት የለውም። መግቢያችንና ማደሪያችን በዚያ ነውና እስከ ዓለሙ ድረስ እስከ ዘላለሙም ድረስ። ወንድሞቼ ሆይ ያቺ የመከራ ቀን ከመድረሷ አስቀድሞ ስለ ራሳችሁ አልቅሱ። ወዳጆቼ ሆይ እስኪ ልብ አድርጋችሁ አስተውሉ። የቀደሙ አባቶቻችን ነገስታቱ፣ መኳንንቱ፣ መሳፍንቱ፣ የተከበሩ ሽማግሌዎች፣ ሕፃናቱና ዋጋው ብዙ የሆነ ነጭ ሐር የለበሱ በወርቅና በብር ጌጥ የተንቀጠቆጡ የሴት ወይዘሮች ሁሉ ወዴት አሉ? እናንተም እንደነርሱ ትሞታላችሁ። የዚህን ዓለም ሀብትና ንብረት ትታችሁ ትሄዳላችሁ። ወዳጆቼ ሆይ ኃላፊ ጠፊ የሚሆን የዚህን ዓለም ሀብት ከመውደዳችሁ በስተቀረ እስከ ዛሬ አላስተዋላችሁምና፣ ወንድሞቼ ሆይ እናንተስ ገሃነማዊ ፍርድ ያለበትን ሰማያዊ ሞት ፍሩ እንጂ የዚህንም ዓለም ሞት አትፍሩ። አሁንም ቢኖራችሁ ብዙ ስጡ፣ ባይኖራችሁ ግን በቅዱስ ሚካኤልና በቅዱስ ገብርኤል ስም በሚቻላችሁ መጠን ስጡ። በጊዜ ሞታችሁ ክብር፣ ጌትነት የባህሪው የሚሆን በእግዚአብሔር ፊት ምስክር ይሆናችኋልና ለዘላለሙ አሜን። የመላእክት አለቃ የሚሆን የቅዱስ ሚካኤል ፋሲለደስን ብርሃናውያን በሆኑ ክንፎቹ ተሸክሞ ከደረሰበት አደጋ እንደጠበቀውና እንደረዳውም የሚናገር የቅዱስ ሚካኤል ታምር ይህ ነው። ጸሎቱና በረከቱ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ሰማዕት ለመሆን የሚጥር ሁልጊዜ በፍጹም ልቡና ነቅቶና ተግቶ የሚጸልይ ፋሲለደስ የተባለ ሰው ነበረ። እነሆ የመላእክት አለቃ የሚሆን ቅዱስ ሚካኤል በፍሱ ገጽ በህልም ተገለጸለትና የክርስቶስ ባለሟል ፋሲለደስ ሆይ ቸር አለህን በማለት ደስ ይበል፣ በኢየሩሳሌም ሰማያዊት ስምህ ተጽፏልና አለው። ፋሲለደስ ሆይ ደስ ይበልህ፣ ደስታ ይገባሃል፣ ምጽዋትህ ከእግዚአብሔር ዙፋን ፊት ቀርቧልና። ፋሲለደስ ሆይ ደስ ይበልህ፣ ዛሬ በዚህ ዓለም እንደተከበርክ በኢየሩሳሌም ሰማያዊት ከከበሩ የከበርክ ትሆናለህና። ፋሲለደስ ሆይ ሰላምታ ይገባሃል። ስምህና የዘመዶችም ስም የምዕመናን አንድነት ባለበት በሰማያዊ መቅደስ ተጽፏልና። ፋሲለደስ ሆይ ሰላምታ ይገባሃል። የ3 ዓመት የሥራ ጊዜ የሚፈጀውን ያህል ሕንፃ ተሰርቶልሃልና። ፋሲለደስ ሆይ ሰላምታ ላንተ ይገባሃል። የቤትህንና የዮስጦስንም ቤት ቅጥሮቻቸውን ከፍ ከፍ አድርጓልና ለልጆችህም እንደ ንጉሥ እንደ ዳዊት በሰማይ ለእያንዳንዳቸው ቤተ መንግሥት ተሰርቶላቸዋልና። ፋሲለደስ ሆይ ደስ ይበልህ። ኃጢአትን ለማሰሪ መስዋዕት ሆኖ በቀረበው በእግዚአብሔር ልጅ ሀገር ከከበሩ በግብፅ ሀገር ከከበሩ ድንጋዮችና በእንቁ ቤት ቢላ ተሰርቶልሃልና። ፋሲለደስ ሆይ አሁንም ታገስ። ከሕፃንነት ጀምሮ እስከ ዛሬ ድረስ ከአንተ ሳልለይ የምኖር እኔ የመላእክት አለቃ ቅዱስ ሚካኤል ነኝ። ከመከራ ሁሉ ያዳንኩህ፣ ዳግመኛም የእህትህን ልጅ ዮስጦስን ከፋርስ ሰዎች እጅ አውጥቼ ያዳንኩት፣ እንዲሁም ልጅህ አውሳቢዎስ ጠላቶችን ጨርሶ እስካጠፋቸውም ድረስ የረዳሁትና ያጸናሁት እኔ ነኝ። ዛሬም ጌታዬና አምላኬ ኢየሱስ ክርስቶስ ለማድረግ የሚገባህን እንድታደርግና ለሚደርስብህ ሁሉ መቋቋም የምትችልበትን መንገድ ይገልጽልህ ዘንድ በክንፎቼ ይዤ እርሱ ወዳለበት ወደ ሰማይ በታላቅ ክብር አሳርግ ዘንድ መጥቻለሁ አለው። ያን ጊዜ ፍርሃትን ከሱ አራቀለትና ብርሃናውያን በሚሆኑ ክንፎቹ አቅፎ እስከ ሶስተኛው ሰማይ አሳርጎት መልአከ እግዚአብሔር ቅዱስ ሚካኤል ቅዱስ ፋሲለደስን በክርስቶስ ፊት አቆመው። ዳግመኛም ብርሃናዊ በሚሆን ክንፉ ታቅፎት ወደ ሕይወት ምንጭ ከወሰደውና በአብ በወልድ በመንፈስ ቅዱስ ስም ሶስት ጊዜ ካጠመቀው በኋላ ደጋጎች ጻድቃን ከሚኖሩበት ቦታ አስገባው። ከዚያም በደረሰ ጊዜ በከበረ ድንጋይና ሰማያዊ ዕንቁ እንዲሁም በወርቅና በአልማዝ ይህን ከመሳሰሉ የተሰራ አዳራሽ አየ። እኒህን ያማሩና የተዋቡ አዳራሾች 24ቱ ካህናተ ሰማይ ይዞሯቸዋል። በውስጣቸው ግን ሰው አልነበረም። ከእነዚህ አዳራሾች መካከል አንዱ በጣም ከፍተኛ ከመሆኑም በላይ ስለ ስራውና ክብሩ ይህ ነው ተብሎ ሊነገር የማይቻል ነበር። ቅዱስ ፋሲለደስም ይህን ባየ ጊዜ ቅዱስ ሚካኤል ሆይ እሊህ ፍጹም ክብር ያላቸውና በልዩ ልዩ ጌጽ የተዋቡ አዳራሾች ለማን የተዘጋጁ ናቸው አለው። ይህስ ደግሞ ከአዳራሾቹ ሁሉ ብልጫ ያለው ለማን ይሆናል? በእውነት ይህ የተጌጠና የተዋበ አዳራሽ የሚሰጣቸው ሁሉ በጣም እድለኞች ናቸው። በሰማያት ካሉ አዳራሾች መካከል ከፍተኛ ብልጫ ያለውን ቤት የተረከቡ ሁሉ ክብር ሊሰማቸው ይገባል። እርሱ ፍጹም ያማረ የተወደደ ነውና አለው። የመላእክት አለቃ የሚሆን ቅዱስ ሚካኤልም መልሶ የክርስቶስ ወዳጅ ፋሲለደስ ሆይ ከታላላቆቹ አዳራሾች የሚበልጥ ይህ አዳራሽ ላንተ የተዘጋጀ ነው። የቀሩት ግን ለዘመዶችህና ለንጉሥ ልጅ ለዮስጦስ ናቸው አለው። ዳግመኛም ደጋጋ አባቶች የሚኖሩበትን ተድላ ደስታ የሚያደርጉባትን አሳይህ ዘንድ ና ተከተለኝ አለው። ከዚያም አብርሃምን፣ ይስሐቅን፣ ያዕቆብን አሳየውና እነርሱም ወንድማችን ወዳጃችን ወይም አመጣት መልካም ነው፣ ጽና እንጂ አትፍራ፣ በምትሰራው ስራ ሁሉ እግዚአብሔር አይለህ አሉት። ከዚህም በኋላ መድኃኒታችን ኢየሱስ ክርስቶስ ቅዱስ ፋሲለደስን ብርሃናውያን በሚሆኑ ክንፎች አቅፎ ወደ ቤቱ ይመልሰው ዘንድ ቅዱስ ሚካኤልን አዘዘው። ከዚያም በክንፉ አቅፎ ወደ ቤቱ ባገባው ጊዜ ሰውነቱ ሁሉ እንደ ፀሐይ አበራ፣ መዓዛውም እንደ መልካም ሽቱ ጣፈጠ። ቅዱስ ሚካኤልም በቅዱስ ፋሲለደስ ላይ ኃይልና ክብርታትን አሳድሮበት ሰላም ላንተ ይሁን ብሎት በታላቅ ክብር ወደ ሰማይ አረገ። የመላእክት አለቃ የቅዱስ ሚካኤል ልመናውና አማላጅነቱ በረከቱም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ እስከ ዘላለሙ አድሮ ይኑር፣ አሜን። በስም በአካል በግብር ሶስት ብንል በባህሪ በህልውና በአገዛዝ በስልጣን አንድ አምላክ ብለን በማመን በአብ በወልድ በመንፈስ ቅዱስ ስም አምነን መስከረም በባተ በ12 ቀን የቅዱስ ሚካኤል በዓል እንደሆነ እንናገራለን። ክብርና ምስጋና ይግባውና በዚያች ዕለት እግዚአብሔር ከተጣላው በኋላ ይቅር እንዳለውና ምሕረትም እንዳደረገለት ወደ አሞጽ ልጅ ወደ ኢሳይያስ ልኮታልና። ይቅርታ አድርጎለት 28 ዓመት ከተቀመጠ በኋላ ወደ ንጉሱ ወደ ሕዝቅያስ ሄዶ እግዚአብሔር ከደዌ እንደፈወሰውና ሚስት አግብቶ ነቢዩ ምናሴን እስኪወልድ ድረስም 15 ዓመት እንደተጨመረለት ይነግረው ዘንድ አዘዘው። ስለዚህ አባቶቻችን የቤተ ክርስቲያን ሊቃውንት የቅዱስ ሚካኤልን በዓል በየወሩ እናከብርና መታሰቢያውን የምናደርግ ዘንድ አዘዙን። የመላእክት ሁሉ አለቃ የሚሆን የቅዱስ ሚካኤል ጸሎቱና በረከቱ አማላጅነቱም ልመናና ክብሩ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። በፈጣሪ ፊት ከአእላፍ መላእክት መቆሚያ እጅግ ከፍታ ላላት የማዕረግ መቆሚያ ቦታ ሰላም እላለሁ። ተፈጥሮ ከነፋስ እንጂ ከስጋ አይደለ ቅዱስ ሚካኤል ሆይ፣ ከክፋት ባህሪ ማዕበልም እየተንገላቱ የሚጨነቁትንና በበረሃ ወድቀው የሚሰቃዩትን በፍጹም ረድኤት ደርሰ የምታድናቸው አንተ ነህ። የመልአኩ የቅዱስ ሚካኤል ረድኤትና በረከት አማላጅነቱም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አቤቱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁልጊዜም የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልህን ምስጋናችንን ተቀበል። ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክትና ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ፣ ልጅ አዋቂ ሳይለይ የምንሰበሰብባትን ይህችን የጉባኤ ቦታ አባርኩ። ይህን መጽሐፍ ወረቀቱን አዘጋጅቶ ብራና ደምጾ ብዕር ቀርጾ የጻፈውና ያጻፈውን ወይም በማህተም ያሳተመውን ከግዕዝ ወደ አማርኛም የተረጎመውን ቃለ ንባቡንም በእርጋታ መንፈስና በተመስጦ ሕሊና የሰማውን ያደመጠውንም በደለኛና ሁሉን በአማላጅነቷ የምታስምር በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ እናቱ በሁለት ወገን ድንግል በሆነች በቅድስተ ቅዱሳን በድንግል ማርያም ጸሎት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሁሉንም የክርስቲያን ወገኖች ይማረን፣ ይቅር ይበለን። አገራችን ኢትዮጵያ መሐሏን ገነት ዳሯን እሳት አድርጎ ይጠብቅልን ለዘላለሙ አሜን። አቡነ ዘበሰማያት።